ሰላም ጤና ይስጥልን የተወደዳችሁ የማን ዩናይትድ ኢትዮ ፋንስ የዩቲዩብ ቻናል ተከታታዮች፣ ዛሬ ትላንት የጠየቅናችሁን ጥያቄ መልስና ምላሾቹን ይዘን ተገኝተናል። ለተወሰኑት አጠር ያሉ ደቂቃዎች በትናንትናዎቹ ጥያቄዎች ላይ ማብራሪያ የምንሰጣችሁ ይሆናል። ከዛ በተጨማሪ እንደዚሁ መላሾቹንም የምናሳውቃችሁ ይሆናል ማለት ነው። እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ተጋብዛችኋል ማለት ነው። እንግዲህ ትላንትና ሶስት ጥያቄዎችን ነበር ያቀረብነው። የዚህም ደግሞ ምክንያቱ በቅርቡ ለከፈትነው የዩቲዩብ ቻናል ማበረታቻ የሰጣችሁንን ለማመስገን ነበረ። በዚህ መሰረት እንግዲህ አሸናፊዎቹ እንዳልኳችሁ ተለይተዋል፣ መላሾቹ ታውቋል። መልሶቹን ደግሞ ልናገር በቅድሚያ ጥያቄዎቹን አስታውሼ፣ የመጀመሪያው ጥያቄ የነበረው በ2011 season ጎሎችን እንግዲህ ደጋግሞ ሲያስቆጥር ተመልክተነዋል። ሶስት ሃትሪክ በዛ የውድድር ዘመን ሰርቷል። በአንድ ጨዋታ አምስት ጎል ብላክበርን ሮቨርስ ላይ አስቆጥሯል። ይህ ተጫዋች ማን ነው የሚል ነበረ። በጣም ብዙ ነገሮችን ስለሱ እያነሳው ፍንጭ ለመስጠት ሞክሬያለሁ። በነገራችን ላይ በዛ ውስጥ በተመሳሳይ season ሊቨርፑል ላይ ሃትሪክ ሰርቷል። በዩናይትድ በቆየባቸው 4 ወር 5 ዓመታት ከሰራቸው አራት ሃትሪኮች መካከል ሶስቱ የተሰሩት በአንድ season መሆኑ ለየት ያደርገዋል። እንዳልኳችሁ ብላክበርን ሮቨርስ ላይ አምስት ጎሎችን አስቆጥሯል። የመጀመሪያው non Britain ነው ከአምስት ጎሎችን በሊጉ በማስቆጠር። ይሄ ተጫዋች ቡልጋሪያዊ ነው። ዴሜትሪ ቤርባቶቭ ነው። አብዛኞቻችሁ መልሳችሁታል። ዴሜትሪ ቤርባቶቭ እንግዲህ የመጀመሪያው ጥያቄ መልስ ነው ማለት ነው። የሁለተኛው ጥያቄ መልስ ደግሞ የሚሆነው፣ ጥያቄውን ላስታውስ በቅድሚያ፣ ረጅሙ ቁመተ መለሎ የግብ አውሬው ኳሶችን ከግብ በማገናኘት የማይታማው ራሱን ከግብ መስመር ፊት በመከሰት የሚስተካከለው የሌለው ሩድ ቫን ኒስተልሮይ ከየትኛው ክለብ ነው ወደ ማንቸስተር ዩናይትድ የተዘዋወረው የሚል ጥያቄ ነበረ። እንግዲህ ይህንንም ብዙዎቻችሁ መልሳችሁታል። ቀላልም ይመስላል ጥያቄው። ያው ይህንን ጥያቄ የጠየኩት ከወቅታዊ ነገር ጋር ለማያያዝ ነው። ማንቸስተር ዩናይትድ አንድ ደች ተጫዋች ለማስፈረም almost ጨርሷል ማለት እንችላለን። ዶኒ ቫንድቢክ ይሰኛል። የሚመጣው ደግሞ ከአያክስ አምስተርዳም ነው። ከዚህ በፊት ከአያክስ አምስተርዳም አካዳሚ የመጡ አንዳንድ ተጫዋቾች አሉ። ጠቆም ለማድረግ ያህል ከአያክስ አምስተርዳም ወደ ዩናይትድ ቤት የመጡ ተጫዋቾች ማለት ነው። ራሱ ግብ ጠባቂያችን ቫንዳርሳርን ማንሳት ይቻላል። ዴኒ ብሊንድ ሌላኛው ተጫዋች ነው። እንግዲህ በሆላንዳዊው አሰልጣኝ ሉዊ ቫን ሃል ስር ሰልጥኗል። በእሳቸው ስርም ነው ወደ ዩናይትድ የተዘዋወረው። ሌሎችም ተጫዋቾች እንደዚሁ አሉ። ለማንኛውም ግን የዚህ ጥያቄ ምላሽ የሚሆነው ደግሞ ፒኤስቪ አይንድሆቨን ነው። ሌላኛው የኤርዲቪዜ ክለብ ፒኤስቪ አይንድሆቨን፣ ይሄ አጥቂ ሲጫወትበት የነበረ ቡድን ነው። ከዛ በኋላ ከፒኤስቪ ማንቸስተር ዩናይትዶች በ19 ሚሊዮን ፓውንድ በ2001 የዝውውር መስኮት ወደ ቲያትር ኦፍ ድሪምስ በሰር አሌክስ ቻፕማን ፈርጉሰን እየተመሩ አደርሰውት ነበር ማለት ነው። ሶስተኛ ጥያቄ የጠየቅናችሁ ጥያቄ ደግሞ እንግዲህ ታላቁ አሰልጣኝ ሰር አሌክስ ፈርጉሰን ዩናይትድን ሲረከቡ በእርግጠኝነት ማንም 26 ዓመታትን በዩናይትድ ቆይተው ይህንን የማይገረሰስ ታላቅ ታሪክ ጽፈው ያልፋሉ ብሎ ያሰበ ይኖራል ብሎ ትንሽ መገመት የዋህነት ነው። ነገር ግን እሳቸው የማይቻለውን የማይመስለውንም አድርገውታል ማለት ይቻላል። ይህን ሁላ ነገር ሲጀምሩ የቡድን ግንባታን ሲያስቡ ቅድሚያ ያስፈረሙት ተጫዋች ማን ነው የሚል ጥያቄ ነበረ። ይህን ተጫዋች በነገራችን ላይ ያስፈረሙት ከመድፈኞቹ ነው። ከአርሰናል ቤት ወደ ማንቸስተር ዩናይትድ የተዘዋወረ ተጫዋች ነው። እንግዲህ የመጀመሪያው ጥቁር እንግሊዛዊ ተጫዋች ነው፣ ወይም ደግሞ ጥቁር ለእንግሊዝ ብሔራዊ ቡድን የተጫወተ የመጀመሪያው ተጫዋች ነው፣ እንግሊዝን ወክሎ ማለት ነው። ለማንኛውም ግን ይሄ ተጫዋች ማን ነው የሚል ጥያቄ ነበር። ጥያቄያችንን የጠየቅነው በዚህ መንገድ ነበረ እና ብዙዎቻችሁም እንግዲህ መልሳችሁልናል ይህን ጥያቄ። ቪቭ አንደርሰን ይሰኛል። ቪቭ አንደርሰን እንግዲህ የመጀመሪያው ተጫዋች ከአርሰናል ወደ ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን ስር የፈረመ የመጀመሪያው የፈርጊ ፈራሚ ነው። ስለዚህ ጥያቄዎቻችንን ተመልክታችሁ ምላሾቻችሁን በ comment ላይ ላስቀመጣችሁልን ለሁላችሁም ከፍ ያለ ምስጋናችንን እናቀርባለን። አሁን ከዚህ በመቀጠል የምናልፈው ወደ አሸናፊዎቹ ነው። አሸናፊዎቹ እነማን ናቸው? የካርድ ሽልማቱንስ እነማን አገኙ የሚለውን ነገር ጠቆም እናደርጋችሁ። የመጀመሪያ አሸናፊያችን ኤቢ ፕራይም ይሰኛል። ኤቢ ፕራይም እንግዲህ ዴሜትሪ ቤርባቶቭ እንደዚሁም ደግሞ ሁለተኛው ጥያቄ ላይ ከፒኤስቪ አይንድሆቨን እና ሶስተኛውን ቪቭ አንደርሰን ከአርሰናል በማለት የመለሰ ተከታታያችን ነው። እጅግ በጣም ከልብ አድርገን እናመሰግናለን። ሁለተኛው መላሻችን ቀድሞ የመለሰው ሮቤል ሀብቱ ነው። ከሮቤል ሀብቱ ጋር ደግሞ በተቀራረበ ሰዓት የመለሰው ሱራፌል ሀጎስ ነው። እሱም እንድንቀጥል ማበረታቻውንና ምስጋናውን አድርሶናል። እኛም ስለ ተሳትፎ ስለ አብሮነት ከፍ ያለ ምስጋናችን የምናቀርብ ይሆናል። በተመሳሳይ ዳዊት ሰለሞን ሌላኛው መላሻችን ነው። ለአራቱ መላሾቻችን እንግዲህ ሽልማቱን የምናደርሳችሁ ይሆናል ማለት ነው። በምን አይነት መንገድ ለሚለው ደግሞ ይህንን ቪዲዮ ከተመለከታችሁ በኋላ ከስር comment ላይ የቴሌግራም username ኣችሁን አስቀምጡልን፣ contact እናደርጋችኋለን። ሽልማታችሁን የምናደርሳችሁ ይሆናል ማለት ነው። እጅግ በጣም ከልብ አድርገን እናመሰግናለን። በቀጣይም እንግዲህ እንደዚሁ ሌሎች ማንቼን ክለባችን የተመለከቱ ልንማማርባቸው የምንችሉ የሚያዝናኑ የሚያሸልሙ ጥያቄዎችን ይዘን ወደ እናንተ እንደርሳለን። ከዚህ በፊት የለቀቅናቸው የተለያዩ ቪዲዮዎች አሉ። እነሱን ተመልከቱልን። Like አድርጉ፣ share አድርጉ። ቻናላችንን subscribe ማድረጋችሁም እንዳይዘነጋ። በቅርቡ ደግሞ የምንመጣባቸው አንዳንድ ፕሮግራሞች ይኖራሉ። ዳዮት ኡፓሜካኖ ስሙ ከማንቸስተር ዩናይትድ ጋር በስፋት እየተያያዘ ነው። ስለዚህ ተጫዋች የምናወራችሁ ጉዳይ ይኖረናል። ይሄም ብቻ አይደለም፣ ደግሞ ከዛ ውጭ የተለያዩ ተጫዋቾች እነ ቲያጎ አልካንታራ ስማቸው ከዩናይትድ ጋር ተያይዟል። ጃዳን ሳንቾ ራሱ ለረጅም ጊዜ ስሙ ከዩናይትድ ጋር ተያይዞ የቆየ ተጫዋች ነው። የነዚህ ተጫዋቾች ነገር ልክ እንደ ቫንደቢክ ሁላ የጠራ ነገር ሲኖረው more ለመምጣት ተቃርበዋል ሲባል tactical analysis የሚኖረን ይሆናል። እሱንም ወደ እናንተ እናደርሳለን። ዩናይትድን የተመለከቱ በርካታ ነገሮች አሉ። ስለዚህ ብዙ ቪዲዮችን ወደ እናንተ እየሰራን የምናቀርብ ይሆናል። ቀደም ብዬ እንደጠቀስኩት ግን አብሮነታችሁ ምንጊዜም ያስፈልገናል ማለት ነው። ሁሌም አብራችሁን ሁኑ። Subscribe፣ share፣ like እንዳይዘነጋ። ቻው።